ሰላም ቤተሰቦች፣ እንዴት ናችሁ? በአዲስ ቪዲዮ መጥተናል። እንዴት አድርገን ወደ ሰው ስልክ ስንደውል ስልክ ቁጥራችን እንዳይታይ ማድረግ እንችላለን የሚለውን ዛሬ step by step የማሳያችሁ ይሆናል። አዲስ የሆናችሁ ካላችሁ ግን subscribe አድርጉ። ለ2 ሰከንድ እጠብቃችኋለሁ። የቀዩዋ ምልክት፣ የቀይ button የተጻፈችውን subscribe የምትለዋን button ነካችሁ፣ ከዛ የደውል ምልክቷን ንኩና all የሚል option ይመጣላችኋል። እሱ ላይ አድርጓት። ለ2 ሰከንድ እጠብቃችኋለሁ። Subscribe አድርጉ። ይመቻችሁ። በጣም ጥሩ። ሁላችሁም subscribe ካደረጋችሁ በኋላ ወደ ቪዲዮ እንገባለን ማለት ነው። ቪዲዮንም like አድርጋችሁ ጀምሩት። ከዛ በመቀጠል ወደ ስልክ መደወያችሁ ትገባላችሁ። ወደ keypad ኡ ነው የምትገቡት። እንዴት አድርገን ወደ ሰው ስልክ ስንደውል ስልክ ቁጥራችን እንዳይታይ ማድረግ እንችላለን የሚለውን ነው የማሳያችሁ። ሰውየው ስልክ ላይ ከደወላችሁ ሰው ስልክ ላይ unknown number ብሎ ነው ማለት ነው የሚመጣው። ነገር ግን ይሄ የሚሆነው ስልካችሁን save ካላደረገው ሰው ስልክ ላይ ብቻ ነው። ወደ ቪዲዮ እንገባለን። በመጀመሪያ እዚች ጋር የ phone ምልክት አለች፣ ማለትም ወደ መደወያችሁ ትገባላችሁ ማለት ነው። ወደ መደወያችሁ እንደዚህ ከገባችሁ በኋላ keypad ኡ ላይ ታደርጉታላችሁ። ከዛ እንደዚህ ካደረጋችሁ በኋላ ጥግ ላይ የሶስት ነጠብጣብ ምልክት አለች። እዚህ ጋር ሶስት dot ያላትን ትታያችኋለች። እዚች ጋር እሷን አንዴ እንነካታለን ማለት ነው። ከዛ እንደዚህ አይነት option ይመጣልናል። ከዛ setting የሚል አለ። Settings የሚለውን ትነካላችሁ ማለት ነው። Settings የሚለውን ትነካላችሁ። እዚህ ጋር setting የሚለውን ከነካችሁ በኋላ እንደዚህ አይነት option ይመጣላችኋል። አሁን call setting ብሎ እታች ድረስ ብዙ ምርጫዎችን ያመጣላችኋል። ከዛ ወደ ታች አካባቢ supplementary services የሚል አለ፣ ይታያችኋል። ከመጨረሻው ሶስተኛው ማለት ነው supplementary service እዚህ ጋር እሱን አንዴ ትነኩታላችሁ። ከዛ እንደዚህ load ያደርጋል፣ ትጠብቁታላችሁ። በዚህ አጋጣሚ አሁንም subscribe ያላደረጋችሁ ካላችሁ please subscribe አድርጉ፣ subscribe አድርጉ፣ like አድርጉ እላለሁ። ከዛ በመቀጠል እንደዚህ ከመጣላችሁ በኋላ መጀመሪያ ላይ SIM 1፣ እታች ደግሞ SIM 2 የሚል አለ። ይህንኛው ስልካችሁ ሁለት ሲም ካለው እንደኔ እንደዚህ አድርጎ ያመጣላችኋል። ነገር ግን አንድ ሲም ብቻ አስገብታችሁበት ከሆነ SIM 1 ብሎ ነው የሚያመጣላችሁ ማለት ነው። እኔ ግን ሁለቱንም ሲሜን አሁን ስልክ ቁጥሬ ለሰው ስደውል ይታያል። ነገር ግን እንዴት አድርጌ እንዳይታይ እንደማደርገው ነው የማሳያችሁ። መጀመሪያው ላይ SIM 1 ከሚለው ላይ show caller ID የሚል አለ። እዚህ ጋር እንደሚታያችሁ show caller ID የሚል አለ። ከዛ እሱን ምንድነው የሚለው ታች ላይ show my number in outgoing calls according to the default operator setting ይላል። አሁን ስልክ ቁጥሬ እየታየ ነው ማለት ነው። ስልክ ቁጥሬ ለሰው እየታየ ነው ማለት ነው። ነገር ግን እንዴት አድርጌ እንዳይታይ እንደማደርገው የማሳያችሁ ይሆናል። ቪዲዮውን እስከ መጨረሻው እዩት። ከዛ show caller ID የሚለውን አንዴ ጫነዋለሁ። ከዛ ከተጫንኩት በኋላ network default፣ hide number፣ show number የሚል ሶስት option ይመጣል። ከዚህ ላይ ምንድነው የማደርገው? Hide number የሚል አደርገዋለሁ ማለት ነው። Hide number የሚል አደርገዋለሁ። አድርገን ነው እስቲ hide number የምለውን ሳደርገው እንግዲህ ያው መጀመሪያ ላይ ይታያል ነበር የሚለኝ። አሁን ግን number hidden outgoing calls ይላል። ይኸው number hidden in outgoing calls። ስለዚህ አሁን በ SIM 1 ስደውል ስልክ ቁጥሬ ለማላውቀው ሰው ወይም ስልኬን save ላላደረገ ሰው አይታይም፣ unknown number ብሎ ነው ማለት ነው ስልኩ ላይ የሚወጣለት። አሁን በተመሳሳይ የ SIM 2 ማድረግ ከፈለጋችሁ SIM 2 ላይ ገብታችሁ show caller ID የሚለውን እዚህ ጋር አንዴ ትጫናላችሁ። ከዛ network default ነው የሚለው የእናንተ። ከዛ hide number የሚለው ላይ ታደርጉታላችሁ ማለት ነው። Hide number ካደረጋችሁት በኋላ እንደዚህ load አድርጎ ይቆይና ያው እንደምታዩት number hidden in outgoing calls ይላችኋል ማለት ነው። በዚህ መልኩ ማስተካከል ትችላላችሁ ማለት ነው። አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። ወይንም ደግሞ የተለያዩ እንደዚህ አይነት የ tech መረጃዎችን ከፈለጋችሁ ቴሌግራም ላይ በቡ ሚዲያ ብላችሁ ገብታችሁ ማግኘት ትችላላችሁ። በጣም ብዙ የ tech መረጃዎችን እንዲሁም የተለያዩ teacher guide ኦችንም ለቀናል። እዛው በቡ ሚዲያ ላይ፣ ቴሌግራም ላይ በቡ ሚዲያ ብላችሁ space ሳታደርጉ search ስታደርጉ ይመጣላችኋል። Join አድርጋችሁ መቀላቀል ትችላላችሁ። የዛሬ ቪዲዮ ይሄ ነበር። Subscribe ያላደረጋችሁ subscribe አድርጉ። Please subscribe አድርጉ። Bye፣ ቻው ቻው።